ታሪካችን ሲጀምር እንደ ደስተኛ ቤተሰብ ቁጭ ብለው ራት ሲበሉ እንመለከታለን። ወዲያውም ሳራ የተባለችዋ ልጅም መሄድ እንደምትፈልግ ትናገራለች። አባቷ በዚህ ምንም ደስተኛ አልነበረም። እሱም ቁጭ እንድትልና እራታቸውን አርፈው እንዲበሉ ይናገራታል። እናትየዋ ግን እሷ እንደፈቀደችላት ትናገራለች። ለዚህ ጉዳይ እኔን ማማከር ነበረብሽ ብሎ ይናገራታል። ልጅቷን በጣም ትናደዳለች። ሳራም እናቷ እንደፈቀደችላትና መሄድ እንደምትፈልግ ትናገራለች። ሌሊት ላይ ግን ተደብቃ ወደ ፍቅረኛዋ ትሄዳለች። ከተሳሳሙ በኋላም ይዟት በሞተር ይሄዳል። እናቷ ወደ ክፍሏ ትሄድና ልታናግራት ብትፈልግም በሯን ግን ልትከፍትላት አልቻለችም። አባትየውም በሩን ከፍቶ ይገባል። ሳራም ክፍል ውስጥ ስላልነበረች በጣም ይናደድባታል። አዳሩን ሙሉ ቁጭ ብሎ ሲጠብቃትም ነበር። ሳራ ግን ሌሊቱ ሙሉ ስትዝናናና ከክሪስ ከፍቅረኛዋ ጋር ቁጭ ብላ ጊዜ ስታሳልፍም ነበር። ታዲያ በጠዋትም ይሸኛታል። አባቷም ይሄን በጣም ይመለከትና በጣም ይናደዳል። ሲያናግራትም በጥሩ መልስ አትመልስለትም ነበረ። እሷም ወደ ክፍሏ ትገባለች። ክፍሏ ከገባች በኋላም እህቷ ትመጣና ስለ ወደፊት ህልሟ ይጠይቋታል። አባትየውም ቆሞ እየሰማ ነበረ። እሷም አለማትን መዞር እንደምትፈልግ ትነግራቸዋለች። አባትየው ማንም የማያውቀውን basement ክፍል ነበረው። እዛ ውስጥም ቁጭ ብሎ ማሰብ ይጀምራል። በነጋታው ሳራ ጓደኛዋን እያወራች እያለ እናቷ አብራት እንድትሄድ ትጠይቃታለች። ሳራም የትም እንደማትሄድና ቤት ውስጥ እንደምትቀመጥ ትነግራታለች። አባትየውም ይሄን ከተመለከተ በኋላ ስራ ግዥኝ ብሎ ወደዛ ወደ basement ይዟት ይገባል። ከዛም እዛ basement ውስጥ ካስገባት በኋላ ይቆልፍባታል። ሳራም ባለ በሌላ አቅሟ መጮህ ትጀምራለች። በጣም ተጨንቃለች። አባትየውም የ basement ኡን ክፍል ይዘጋዋል። የዛን ቀን ምሽት እናቷ በጣም ተጨንቃ ነበር። የትም እንደማትሄድ ነግራኝ ነበር ብላ ትጠይቀዋለች። የትም አላያችኋትም? ሁሉም ጓደኞቿ ጋር ፈልጊያታለሁ ይላታል። በነጋታው ማንም እሷ እንዲፈልግ የመጣ ሰው አልነበረም። ሳራም በጣም ተጨንቃለች። በሩን በጣም ትደበድበዋለች። አባቷም ይመጣና መጮህሽን አቁም እያለ ይደበድባት ጀመር። ወደ ውስጥም አስገብቶ እየጎተተ ያስቀምጣታል። ለእንዳንቺ አይነት ልጅ ጥሩ ቅጣት ነው ያለኝ ብሎ ይነግራታል። እሷ ምንም እንዳላጠፋች ትነግረዋለች። ወዲያውም አባቷ ከእሷ ጋር ግንኙነት ማድረግ ይጀምራል። ሳራም በሀዘን ተውጣ ትተኛለች። እናቷና እህቷም ከፖሊስ ጋር ቁጭ ብሎ መነጋገር ይጀምራሉ። እሷ የትም ልትሄድ እንደማትችል ትናገራለች። አባትየው ግን መዋሸት ይጀምራል። ዓለምን ማየት እፈልጋለሁ ብላ ስትናገር ነበር። እንደዛ ብሎ ለፖሊስ ይዋሸዋል። ሳራም ባገኘችው ቀዳዳ በሙሉ እርዱኝ እያለች ትጮዋለች። ወዲያው ግን የምትወደውን ፍቅረኛዋን እያሰበች ትተኛለች። በሳምንቱም ክሪስ እሷን ለመፈለግም ይመጣል። አባትየውም ከድሮ ፍቅረኛዋ ጋር እንደሄደች ይነግረዋል። ሳራ በሀዘን ተውጣ ተቀምጣለች። አባቷም ለ18 ዓመቷ ኬክ ይዞላት ይመጣል። ለእንዳንቺ አይነት ልጅ ይሄ ይገባዋል፣ አርፈሽ ማትቀመጪ ግን ከሆነ ከዚህ በላይ ደግሞ መጥፎ ነገሮች አድርጋለሁ ይላታል። እሷም የሰጣትን ልብስ በማድረግ ልትጎዳው ስትልም በድጋሚ ይደፍራታል። ከ9 ወራት በኋላም ምጧ ይመጣል። በስቃይም በብቸኝነት ልጇን ትወልደዋለች። ልጇን በመውለዷ በጣም ደስተኛ ናት። በዚህም ግን ነገር ግን ከአባቷ ስለነበረ በጣም አዝና ነበር። እናቷም ሁልጊዜ ስለ እሷ ትጨነቅ ነበር። ከብዙ ዓመታት በኋላም ልጇ ታድግና ከ5 ዓመታት በኋላ እናትየዋ ጠበቃ መቅጠር እንደምትፈልግና እንዲያግዛት ትጠይቀዋለች። ሳራም ለልጇ ተረት ትነግራታለች። ከእሷ ጋር መዝናናትና መጫወት ትጀምራለች። ልጆቿ ሲያማቸው መድኃኒት ያመጣላታል። ነገር ግን ወደ ውጭ ወጥተው እንዲታከሙ አይፈልግም ነበር። ማታ ማታ ሁልጊዜ ተረት ትነግራቸዋለች። ከ5 ዓመታት በኋላም ክሪስ ወደ እነሱ ቤት ይመጣል። ከእህቷም ጋር እየተነጋገረ ስለ እሷ ምንም ሰምታ እንደማታውቅ ትነግረዋለች። ሳራ ከልጆቿ ጋር ልክ እንደ ሕፃን ሆና መጫወት ትጀምራለች። እናቷም ከአባቷ ጋር ሆና መነጋገርና መጣላት ትጀምራለች። በዚህም ጊዜ እሷ ምጥ ላይ ነበረች። እህቷ ወደዛ ወደ basement ስትወርድም ያገኛል። እዚህ ምንም እንደሌለ ነግሯት ያባርራታል። በዚህ ሰዓትም ወልዳት ነበር ልጇን። ጋርም የተወለደው ልጅ ወደ ውጭ ወጥቶ እንዲያድግ ትጠይቀዋለች። በዚህም እናቷ ጋር ይደርሳል ህፃኑ። ህፃኑንም ስትመለከት በጣም ትደነግጣለች። ሳራ ግን አቅዳ የነበረው ለእናቷ አንድ ደብዳቤ ጽፋ ነበረ። እሱንም እሱ ያገኘዋል። በዚህም ክፉኛ በጣም ይደበድባታል። የሆነ ቀን ላይ ግን ዝናብ እየዘነበ እያለ ቤታቸው ውስጥ ውሃ ማፍሰስ ይጀምራል። በዚህም ትንሽዬ ቀዳዳ መኖሩን ተመልክታ በቀዳዳው በኩል ብርሃኑን ታሳያለች። ነገር ግን የተናገረው ለአባቷ ስለነበረ አባትየው በድጋሚ ይመጣና ይደበድባታል። ሲደበድባትም እርጉዝ ስለነበረች ልጇ ይሞታል። በዚህም በጣም ክፉኛ ታዝናለች። ከልጆቿ ጋርም ብዙ መግባባትን ያቅታታል። በየደቂቃው ያሉትን እቃዎችን ሁሉ ትሰባብራለች። ከፍቅሯ ጋር የነበረውን ሁሉ ታስታውሳለች። ልጆቹም ቤት ውስጥ የነበረውን እቃ በሙሉ ያስተካክላሉ። ሳራም ከአባቷ ጋር ቆማ ስትነጋገር ልጇ ይሰማና መልሶ ሊመታው ሲል መልሶ ልጁንም ይመታዋል። ከደቂቃዎች በኋላ ልጆቹን ቁጭ ብለው መጫወት ይጀምራሉ። አባትየውም ልጆቹን በጠቅላላ መግደል ፈልጎ በቀዳዳው በኩል ቤንዚን ሽታ ይለቃል። በኋላም አንደኛዋ ሕፃን ልጅ በጣም ትታመማለች። ቀን ላይ የእሷ ሙሉ ቤተሰቦቿ እየተዝናኑ ነበረ። ልጇ ግን በጣም ከፍተኛ ሕመም ላይ ስለነበረች ወደ ሆስፒታል መሄድ ነበረባት። እሷ ምንም ነገር እንደማታደርግ ቃል ገብታለት ወደ ሆስፒታል ይዟት ይሄዳል። ነርሷም እንዲፈርሙት የሰጣቻቸው ላይ ወረቀት ላይ ውሃ ትደፋበታለች። አባቷ አዲስ ፎርም ለመቀበል ሲሄድም ወደ ነርሷ እየሮጠች ትሄዳለች። አባቷ ሲከተላትም ሮጣ ሄዳ ነርሷን ታቅፋትና እርጅኝ ትላታለች። ፖሊሱም ያናግረዋል። አባትየውም ይታሰራል። እናትየዋን በጣም ትደነግጣለች። ከቀናት በኋላም ቁጭ ብላ በመደሰት ከቤተሰቦቿ ጋር እያለች ክሪስን ታገኘዋለች። እሱም ለ20 ዓመታት እየጠበቃት እንደነበረና አሁንም ድረስ እንደሚያፈቅራት ይነግራታል። የዛሬው ፊልማችን በዚህ ተጠናቀቀ። በቀጣይ ምን እንድሰራላችሁ ትፈልጋላችሁ? እስከዚያው ግን subscribe እና like እንዳይረሳ።